ዜማ ወጥበብ፣ ዜማ ወጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቡ እንደምን ዋላችሁ? ይህ ስለ ቅዱሳን ስዕላት የምንማማርበት ተከታታይ የመንፈሳዊ የትምህርት መርሃ ግብር ሲሆን በዚህ መርሃ ግብር ላይ ስለ ቅዱሳን ስዕላት ትርጉማቸው፣ ባህሪያቸው እንዲሁም ደግሞ አጠቃላይ ቅዱሳን ስዕላትን በተመለከተ ብዙ ሀሳቦች የምንማማርበት ይሆናል። በዚህ የትምህርታችን ክፍል ላይ መጀመሪያ የምንመለከተው ስዕል ምን ማለት ነው፣ አይነቶችስ፣ እንዲሁም ደግሞ የስዕል ባህሪያት ምንድን ናቸው የሚሉትን እንመለከታለን። በመጀመሪያ የስዕልን ትርጉም እና ባህሪያት ስንመጣ ስዕል ከፍተኛ የሆነ ጥልቅ እንዲሁም ሰፊና ትርጉም ካላቸው ነገሮች ውስጥ የሚመደብ ነው። በየዘመናቱም የሰው ልጆች በስልጣኔና ቴክኖሎጂ መስፋፋት አማካኝነት ትርጉምና አይነቶቹ እየሰፉ ከመጡ ነገሮች ውስጥ መካከል የሚጠቀስ ነው። በተለያዩ ዘመናትም የነበሩ ሰዎች ስዕልን የበለጠ ለማስረዳት በተለያየ መልኩ እየተረጎሙና ባህሪያቱን እየተነተኑ እዚህ ድረስ ደርሰዋል ማለት ነው። ስለዚህ ይህንን ካልን ዘንድ እነዚህ ሰዎች ስዕልን በምን አይነት መልኩ ተረጎሙት፣ በምን አይነት መልኩ ስዕልን ገለጹት የሚለውን ደግሞ በቀጣይ የምንመለከት ይሆናል ማለት ነው። ከነዚህ ውስጥም ቅዱሳን አበው እንዲሁም ከመዝገበ ቃላት የምናይ ይሆናል ለዛሬ ማለት ነው። ከስዕል ትርጉም ውስጥ አንዱ ቅዱስ ጎርጎርዮስ ዘእንዚናዙ በእንተ ወልድ በተባለው መጽሐፉ ላይ ስዕልን በመሰረቱ የዋናው ባለቤት ውክልና ነው በማለት ይገልጸዋል። ይህ ደግሞ ማለት ስዕል ለዋናው ነገር ባለቤቱን መምሰሉ ወይም ደግሞ መወከሉ መሆኑ ሊቁ ያስረግጥልናል ማለት ነው። ስለዚህ መወከሉ መምሰሉ ራሱ አንዱ የስዕል ባህሪ እንደሆነ ይነግረናል። ቅዱስ ቄርሎስ ዘእስክንድርያ ደግሞ ስዕላት መሰራት ያለባቸው ባለቤቱን ተከትለው ነው በማለት ወይም ደግሞ መሰረት አድርገው መሆን እንዳለባቸው ይገልጻል። ስለዚህ የስዕልነት አንዱ መለያ ባለቤትን መስሎ መሰራት እንደሆነ ሊቁ ይናገራል ማለት ነው። በሌላ ቦታ ደግሞ ስዕሎች ለዘወትር የባለቤታቸው ምሳሌ ናቸው በማለትም ምሳሌነታቸው ይገልጻል ማለት ነው። አንድ ሊቅ ደግሞ ስዕል ውክልና ሲሆን በውስጡ የተመሰለውን ወይም የተወከለውን ነገር የያዘ ነው። ሆኖም ግን ከተወከለው ባለቤት ጋር ግን የተወሰነ ልዩነት አለው በማለት ይገልጸዋል። በመቀጠልም ደግሞ ስዕሉ አንድ ነገር፣ በስዕሉ የተገለጸው ደግሞ ባለቤቱ ደግሞ ሌላ ነገር ናቸው። እንዲሁም ደግሞ ይህ ነገር ደግሞ በግልጽ የሚታወቅ እንደሆነ ያብራራል ማለት ነው። ለምሳሌም የሚሰጠው የሰውን አንድ ስዕል የሰውየውን ውጫዊ ቅርጽ ሊገልጽ ይችላል። ሆኖም ግን የሰውየውን አእምሮ እንዲሁም ደግሞ ኃይል ሊኖረው አይችልም። ሕይወትም የለውም፣ አይናገርም፣ ስሜትም አልባ ነው፣ አይንቀሳቀስም። ሆኖም ግን ሰውየውን ግን በውጫዊ ቅርጽ ምን ሊያደርገው ይችላል? ሊመስለው ይችላል። በውጫዊ ቅርጽ መሰለው ማለት የሰውየውን ሆነ ማለት እንዳልሆነ ይህ ሊቅ ያስረዳል ማለት ነው። ከመዝገበ ቃላት ውስጥ ደግሞ ከሚገኙት ውስጥ አንዱ አለቃ ኪዳነ ወልድ ክፍሌ ባዘጋጁት መጽሐፍ ላይ ስዕልን በእንደዚህ መልኩ ይተነትኑታል። ስዕል ማለት በቁሙ መልክ፣ የመልክ ጥላ፣ ንድፍ፣ አምሳል፣ ንድፍ በውሃ፣ በመጽሔት፣ በጥልፍ፣ በስፌት ወይም በቀለም በወረቀት ገዝፎ ተጽፎ ከደብር ከብን ከእጽ ከማዕድን ታንጦ ተቀርጦ ተሸልሞ አጊጦ የሚታይ የሚዳሰስ ነገር ነው በማለት ስዕልን በእንደዚህ መልኩ ይገልጹታል ማለት ነው። በዚህ ትርጉም ላይ ወይም ደግሞ በዚህ definition ውስጥ ላይ ደግሞ የምንመለከተው ስዕል በመባል የሚታወቀው ነገር የአንድ ነገር ባለቤት መልክ ምሳሌ መሆኑን፣ ጥላ መሆኑን ሲገልጽ ይህ ነገር ደግሞ ባለቤቱን ሊወክል የሚችል እንደሆነ ይገልጻል። ባለቤቱን መወከል መቻሉ ራሱ አንዱ በዚህ ትርጉም ውስጥ ላይ የምናየው ነው። በተጨማሪም ደግሞ ባለቤቱን መወከሉ ብቻ ሳይሆን የሚሰራበት እና የሚገለጽበት መንገድ ደግሞ በሚታይና በሚዳሰስ መልኩ መሆኑን ጭምር ያስረዳል ማለት ነው። ሌላኛው ደግሞ የምንመለከተው የስዕል ትርጉምን ስንመለከት እዚሁ ላይ ለስዕል መስሪያ የሚሆን ወይም ደግሞ ስዕል ሊገለጽባቸው የሚችሉ ነገሮችን ትርጉሙ ላይ ብርሃንን ይገልጻል። ለምሳሌ ጥላ የሚፈጠረው በብርሃን አንድን አካል ማለፍ አለመቻል እንደሆነ ማለት ነው። በውሃ ላይ ለምሳሌ የሚታይ ነጸብራቅ፣ እንዲሁም ደግሞ መጽሔት፣ ልብስ ላይ ደግሞ ለምሳሌ ጥለት፣ እንዲሁም ደግሞ በጥበብ የሚሰሩ ስራዎችንም እዚህ ውስጥ ላይ ይገለጻል ማለት ነው። በወረቀትም፣ በድንጋይም፣ በእንጨትም፣ በማዕድንም ደግሞ የተለያዩ ስራዎች ባለቤትን ሊወክሉ እንደሚችሉና በስዕል ሊገለጹ እንደሚችሉ ይገልጸዋል ማለት ነው። ይህንን ካየን ዘንድ ደግሞ በቀጣይ ደግሞ ከሌሎች መዝገበ ቃላቶች ውስጥ ላይ አንዱ የካምብሪጅ ዩኒቨርሲቲ ስለ ስዕል ምን እንዳለ እንመለከታለን። ስዕልን በብዙ መልክ በመከፋፈልም ይህ ካምብሪጅ ዩኒቨርሲቲ ባዘጋጀው ድረገጹ ላይ ሲተረጉመው አንደኛ በመስታወት፣ በሌንስ ወይም በካሜራ አማካኝነት የሚፈጠር ምስል ነው ወይም ደግሞ ምሳሌ እንደሆነ ይገልጻል ማለት ነው። ሌላኛው ደግሞ በአእምሮ ውስጥ ያለ ስለ አንድ ነገር ወይም ደግሞ ስለ አንድ አካል ሀሳብ፣ ሀሳብ ራሱ ምን ሊሆን ይችላል? ስዕል ሊሆን ይችላል ማለት ነው። ስለዚህ በአእምሮ ውስጥ ላይ የሚፈጠር ነገር፣ አንድን ነገር ስናስብ የሚፈጠረው ያ ሀሳብ ስዕል እንደሆነ ይነግራል፣ ይተረጉመዋል። ሌላኛው ደግሞ ስለ አንድ ግለሰብ ወይም ደግሞ ነገሮች በአእምሯቸው ላይ ሰዎች የሚሳለው ምስል፣ በተለይ ይህ አይነት ስዕል በስፋት በማስታወቂያ፣ በ advertisement፣ በመገናኛ ብዙሃን፣ በጋዜጣ፣ በቴሌቪዥን እንዲሁም ደግሞ በማህበራዊ ድረገጽ ላይ ስለ አንድ ርዕሰ ጉዳይ ላይ ሰዎች በአእምሯቸው የሚሳል ሀሳብ ወይም ደግሞ እሳቤ ሲሆን፣ ለምሳሌ ይሄ በተለምዶ የ brand image የሚባል አለ በእንግሊዘኛው። ይሄ ስለ አንድ አካል ግለሰቦች የሚኖራቸው ሀሳብ ነው። በተለይ ለምሳሌ አሁን ኮካኮላ ስንል ኮካኮላ ቀለሙን ሰዎች ብንጠይቅ የኮካኮላን brand የሚያውቁ ሰዎች ከቀይ ቀለም ጋር ምን ያደርጉታል? ያያያዙታል ማለት ነው። ስለዚህ እንዲህ አይነት ሀሳቦች ስዕል እንደሆኑ ይተረጉመዋል። ሌላኛው ደግሞ መጽሐፍ በሚያነብ ወይም ደግሞ መጽሐፉ ሲነበብ የሚያደምጥ ሰው ዘንድ በአእምሮ ደግሞ የሚሳል ደግሞ ምስልንም ጭምር ስዕል እንደሆነ ይገልጻል ማለት ነው። ስለዚህ ሰዎች መጽሐፍ ሲያነቡ ወይም ደግሞ ገድላት፣ ስንክሳር ሰዎች ሲያነቡ የሚያደምጡ ሰዎችም በአእምሯቸው ላይ ስለሚነበበው ታሪክ፣ ስለሚነበበው ጻድቅ አእምሯቸው ውስጥ ላይ የሚፈጠረው ሀሳብ በዛ ውስጥ ላይም እንደ ስዕል እንደሆነ ይናገራል ማለት ነው። ሜሪያም ዌብስተር የተሰኘው መዝገበ ቃላት ደግሞ ስዕልን ወይም ደግሞ image የምንለውን ሲተረጉመው የአንድ ነገር በሚታይ መልኩ ውክልና ወይም ደግሞ በእይታ አማካኝነት አንድን አካል ሊወክል የሚችል እንደሆነ ይናገራል። ለምሳሌ በፎቶግራፍ ላይ የሚፈጠር ወይም በኤሌክትሮኒክስ መስኮት የቲቪ ሊሆን ይችላል፣ የኮምፒውተር ወይም ደግሞ በዘመናችን ደግሞ በሞባይላችን ላይ በስማርትፎን ሞባይል ላይ የምናየው የአንድ አካል አምሳል ወይም ደግሞ ምሳሌ እንደሆነ ይናገራል። በሌላም መልኩ ደግሞ የ optical እቃዎች ወይም optical device የሚባሉ ጨረርን በ reflect በማድረግ ወይም ደግሞ refract በማድረግ ስዕልን የሚፈጥሩ አካላትን ለምሳሌ በመስታወት፣ በሌንስ ወይም ደግሞ በመነጽር አማካኝነት የሚፈጠር ስዕሎች ወይም ደግሞ የአንድ ነገር አምሳል እንደሆነ ይናገራል። በሌላኛው አንጻር ደግሞ የአንድ ነገር የአእምሮ ላይ ምስል በግለሰብ ሊሆን ይችላል፣ እንደ ማህበር የሚታሰብ ሀሳብ ወይም ደግሞ እሳቤ ሊሆን ይችላል። ስለዚህ ለምሳሌ በክርስቲያኖች ዘንድ ስለ መስቀል ያለው ሀሳብ በአእምሯቸው ውስጥ ላይ በጠቅላላ እንደ ግለሰብ ወይም ደግሞ እንደ ማህበር የሚኖራቸው እሳቤ እዛ ውስጥ ላይ ስዕል እንደሆነ ይናገራል ማለት ነው። ሌላኛው ደግሞ የምንመለከተው የአንድ ነገር ምሳሌ በማለትም ይፈተዋል። ለምሳሌ ሌላን ሰው የሚመስል ሰው እዚህ ውስጥ ላይ ሊካተት ይችላል። ለምሳሌ ሁለት መንታ ወንድማማቾች ቢኖሩ ይሄ ወንድሙን ቁርጥ ይመስላል ብለው እንናገራለን። ወይም ደግሞ doppelganger የሚባል ነው በእንግሊዘኛው ቃሉ። ሰዎችን የሚመስሉ ሰዎች፣ ታዋቂ ሰዎችን የሚመስሉ ግለሰቦች ሊሆኑ ይችላሉ። ወይም ደግሞ አንድ ልጅ ወላጆቹን እንደሚመስል፣ አባቱን ይመስላል፣ እናቱን ይመስላል እንላለን። አባቱን ነው ማለት አይደለም፣ ግን አባቱን ደግሞ የሚመስለው ወይም ደግሞ የአባቱን ገጸ ባህሪ ሊመስል የሚችላቸው የተወሰኑ ገጽታዎች ሊኖሩ ስለሚችሉ ያ ሰው የዛን ሰው ምሳሌ ወይም ደግሞ ይመስላል በሚል ይገለጻል። ስለዚህ ባለቤቱን ወይም ደግሞ አባትየውን የሚያውቁ ሰዎች ልጁን ሲመለከቱ ወይ ይሄ አባቱን ይመስላል በማለት አባቱ ትዝ እንዲላቸው፣ ስለ አባቱ እንዲያስቡ ያደርጋቸዋል ማለት ነው። ስለዚህ ከዚህ አንጻር የአንድ ነገር ምሳሌም በማለት በዚህ ውስጥ ላይ ሲተረጎም እንመለከታለን ማለት ነው። ስለዚህ በአጠቃላይ ስዕልን ምን ማለት እንችላለን? እነዚህን ሁሉ ሀሳቦች ጠቅልለን ወደ አንድ ሀሳብ ስንጨምቀው ስዕል ማለት የአንድ ነገር ማለት ባለቤት ማለት ነው። የአንድ ነገር በሚመስል መልኩ በእይታ አማካኝነት የሚገልጥ ነገር ነው ማለት እንችላለን። ስለዚህ አንድን አካል፣ አንድን ባለቤት በሚታይ መልኩ፣ በሚመስል መልኩ በእይታ አማካኝነት ምን የሚያደርግ ነው፣ የሚገልጥ ነው ማለት እንችላለን። ስለዚህ ይህንን ካልን ዘንድ ስዕል ማለት ነጠላ ሲሆን፣ ስዕላት ስንል ደግሞ ወይም ደግሞ ስዕሎች ስንል ደግሞ ምንን ያመለክታል? ብዛትን ያመለክታል ማለት ነው። ስለዚህ ትርጉሙን ስዕልና በስዕሉ ባለቤት የተወከለውን ባለቤት ተመሳሳይነት እንዳላቸው፣ ሆኖም ግን ደግሞ ልዩነት እንዳላቸውም ጭምር ከግንዛቤ ውስጥ በመክተት ቀድመን የተመለከትናቸው ሀሳቦች ሁሉ እዛ ውስጥ ላይ ስዕል ውስጥ ላይ ሊካተቱ እንደሚችሉ መገንዘብ ያስፈልጋል ማለት ነው። ስለዚህ ባለቤቱን ቢመስለውም ስዕሉ ግን ባለቤቱን እንዳልሆነ ከግንዛቤ ውስጥ ካስገባን ዘንድ በቀጣይ የምንመለከተው የስዕል መገለጫ ባህሪያት ምንድን ናቸው የሚለውን እንመለከታለን ማለት ነው። ስለዚህ የስዕል ትርጉም ላይ በተደጋጋሚ የምንመለከታቸው ሀሳቦች አንደኛ ባለቤቱ ስዕል እንዲወክለው ሶስት አበይት ነገሮችን ወይም ደግሞ አበይት ነጥቦችን ሊያሟላ ይገባል ማለት ነው። ስዕሉ ባለቤቱን እንዲወክለው አንደኛ ባለቤቱን የሚመስል መሆኑ ወይም ደግሞ የሚወክል ምሳሌ ወይም አምሳል መሆኑ ነው። ሁለተኛ ነገር ደግሞ ስዕሉ የሚታይ መሆኑ፣ ስዕሉ የሚታይ መሆን ይኖርበታል። ሶስተኛ ደግሞ በመጨረሻ የባለቤቱን ስዕል ለመሆን ወሳኙ ጉዳይ የሚያስፈልገው በማንኛውም መልክ ሊገለጥ መቻሉ፣ በማንኛውም መልክ ሊገለጥ የሚችል መሆኑ ራሱ ስዕል እነዚህ ሶስት አበይት ባህሪያት ያሉት እንደሆኑ እንመለከታለን ማለት ነው። ይህንን ካልን ዘንድ የሶስቱን ባህሪያት እያንዳንዳቸውን እንመለከታለን አንድ በአንድ። የመጀመሪያው ባለቤቱን የሚወክል ወይም ደግሞ የሚመስል መሆኑን እንመለከታለን። ባለቤቱን መወከል ወይም ደግሞ ባለቤቱን መምሰል ምን ማለት ነው? አንድ ስዕል የአንድ ባለቤት ወካይ ነው ስንል ምን ለማለት ነው የሚለውን ሀሳብ ስንመለከት አንድ ነገር ስዕል ለመሆን በውስጡ የሚወከል ወይም ደግሞ የሚመስል ነገርን ማቀፍ ይኖርበታል። ይህንን የማያደርግ ነገር ስዕል ሊሆን አይችልም ማለት ነው። ስለዚህ ከስር መሰረቱ ምን ማድረግ አለበት? መወከል፣ መምሰል፣ ምሳሌ መሆን ይኖርበታል። የተወከለው ነገር ደግሞ በሚወከለው ነገር የተመሰለው ነገር ባለቤት፣ እዚህ ጋር ባለቤት የምንለው ሕይወት ካለው ነገር ጀምሮ እስከ ግዑዝ፣ ከግዙፍ አካል እስከ ረቂቅ ሀሳብ ድረስ ሊሆን ይችላል። ምን የለውም? ገደብ የለውም። በስዕል ሊገለጥ የሚችለው ባለቤት ገደብ የለውም። ከረቂቅ እስከ ግዙፍ፣ ከሕይወት ያለው እስከ ሕይወት የሌለው፣ ከግዙፍ አካል እስከ ረቂቅ አካል ድረስ ሰፊ ሊሆን የሚችል ገደብ የሌለው እንደሆነ እንመለከታለን ማለት ነው ባለቤቱ። ይህ ሲባል ግን ይህንን ባለቤት ይወክላል በሚል ደረጃ በሚያስማማ መልኩ አንድን ነገር እስከ መሰለ ድረስ እንዲሁም ደግሞ እስከወከለ ድረስ የባለቤቱ ስዕል ነው ማለት እንችላለን። ስለዚህ አንድን አካል በሚያስማማ መልኩ እስከ ስምምነት እስካለ ድረስ ያንን ባለቤት ይወክላል እስከተባለ ድረስ መወከል እንደሚችል እንመለከታለን ማለት ነው። ለምሳሌ የአንድን ባለቤት ስዕል ባለቤቱን ይወክላል የሚለውን ሀሳብ እንዲወስድ ባለቤቱን ይወክላል የሚለው ሰው ወይም ደግሞ ስዕሉን ያዘጋጀው አካል ወይም በሰዓሊው ዘንድና በተወከለለት ወይም ደግሞ ስዕሉ በተዘጋጀለት አካል ስለ ስዕሉ ውክልና፣ ስለ ስዕሉ ምሳሌ፣ ስለ ስዕሉ ትርጉም የጋራ መግባባት ያሻል። ይህንን የጋራ መግባባት ሲኖር ነው አንድ ስዕል ወይም ደግሞ አንድ ነገር የአንድ ባለቤት ስዕል ሆነ ማለት የምንችለው ማለት። ስለዚህ ስዕሉን ባዘጋጀው አካል በሰዓሊው ዘንድና ስዕሉ በተዘጋጀለት አካል የጋራ መግባባት እንዲኖር ያሻል ማለት ነው። ሌላኛው ደግሞ ባለቤቱን በመሰለበት ጊዜም ያን ጊዜ ነው የባለቤቱ ስዕል እንደሆነ የምንመለከተው። ስለዚህ የጋራ መግባባት መጀመሪያ ያስፈልጋል። የጋራ መግባባት ሲኖር ደግሞ የዛን ሰዓት ያን ስዕል ያ ነገር ባለቤቱን በመሰለበትና በወከለበት ጊዜ የስዕሉ ባለቤት ለመሆን ይችላል ማለት ነው። ባለቤቱን ደግሞ ሊወክል የሚችልባቸው መንገዶች ደግሞ በጣም ሰፊ ናቸው። በጣም ሰፊ ናቸው። በዚህ ተከታታይ ትምህርት ውስጥም ከውቅያኖስ ላይ እንደ መጨለፍ ያክል የተወሰነ ለግንዛቤ ምእመናን ግንዛቤ እንዲኖረን የተወሰነ መልኩ እንመለከታቸዋለን። ባለቤቱንም ደግሞ ለምሳሌ ሊመስልባቸው ከሚችላቸው ነገሮች አንዱ በእንቅስቃሴ፣ በውጫዊ ገጽታ፣ በቅርጽ፣ በቀለም፣ በሚያስተላልፈው መልእክት ወዘተርፈ ባለቤቱ ሊመስል ይችላል ስዕል ማለት ነው። ስለዚህ እነዚህ የተወሰኑ ተጠቃሽ የሆኑ ሀሳቦች ሲሆኑ ባለቤቱን የሚወክል ወይም ደግሞ ሊመስል የሚችለውን እስቲ ከስር እንመልከት የተወሰኑ ሀሳቦችን። በተለይ በተለያዩ አካላት ባለቤትን አንድን ስዕል ምን ሊያደርግ ይችላል? ሊወክል ይችላል። በአንጻሩ ደግሞ አንድን ባለቤት ደግሞ በተለያየ መንገድ በስዕል ምን ሊያደርጉ ይችላሉ? ሊገልጹ ይችላሉ። ስለዚህ አሁን እያወራን ያለነው የስዕል ባህሪ ውስጥ ላይ አንዱ መወከል ወይም ደግሞ መምሰል ስለሆነ ባለቤትን መምሰል ወይም ደግሞ መወከል እንዴት ሊሆን ይችላል የሚለውን ስንመለከት በተለያዩ አካላት የተለያዩ ነገሮች አንድ ስዕል ምን ሊያደርግ ይችላል? ሊወከል ይችላል። አንድ ውጫዊ ገጽታ ወይም ደግሞ አንድ ቅርጽ ማለት ነው፣ ወይም ደግሞ አንድ ንድፍ ሊሆን ይችላል። ስለዚህ ይህ የሚከሰተው ደግሞ አንድ ስዕል በተለያዩ አካላት የተለያየ ትርጓሜ ሊሰጠው የሚችለው ወይም ደግሞ የተለያየ ውክልና ሊሰጠው የሚችለው ስዕሉን ያዘጋጁት ወይም ደግሞ ስዕሉ የተዘጋጀላቸው አካላት የተለያዩ ሲሆን ነው። ስለዚህ ስዕሉን ያዘጋጀው አካል እንዲሁም ደግሞ ስዕሉ የተዘጋጀለት አካል የተለያየ በሚሆንበት ጊዜ ወይም ደግሞ መልእክቱን በዛ ወቅት ላይ በሚለያየው ጊዜ አንድ ተመሳሳይ ስዕል ምን ሊኖር ይችላል? የተለያየ ትርጉም ሊሰጠው ይችላል ማለት ነው። እንደየ አገባቡ ምን ሊሆን ይችላል? ስዕሉ ራሱ የተለያየ ትርጉም ወይም ደግሞ የተለያየ ውክልና ሊኖረው ይችላል ማለት ነው። እንደ ምሳሌ ስንመለከት መጽሐፍ ቅዱስን እንደ አብነት አድርገን ስንወስድ ለምሳሌ በግን ብንመለከት በግ በመጽሐፍ ቅዱስ ላይ ራሱን በግን ሲወክል እናገኛለን። ለምሳሌ ያዕቆብ የበግ እረኛ እንደነበረ፣ በግ ይጠብቅ እንደነበረ፣ ነቢዩ ሙሴም በግ ይጠብቅ እንደነበረ ተጠቅሷል። ስለዚህ በዛ ሰዓት ላይ በግ የተባሉት ራሳቸው በቃ የበግ ባህሪ ያላቸው የሚበላው ለመስዋዕት የሚቀርበው በግን ያመለክታል ማለት ነው። ሌላኛው ደግሞ በመጽሐፍ ቅዱስ ላይ በግን ደግሞ ስንመለከት ክርስቶስን የሚወክልበት ጊዜ አለ። ለምሳሌ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ብሎ በዮሐንስ ወንጌል ላይ ቅዱስ መጥምቁ ዮሐንስ እንደተናገረ ማለት ነው። ሌላኛው ደግሞ በግ ራሱ በመጽሐፍ ቅዱስ ላይ አዳምንም ሲወክል እንመለከታለን። ከ100 የመልካሙ እረኛ የመጽሐፍ ቅዱስ ክፍል ላይ ስንመለከት ከ100 በጎች አንዱ በግ ብትጠፋበት 99ኙን ትቶ አንዱን በግ ሊፈልግ መጣ እንደሚባለው ሁሉ ያ በግ የአዳምና የአዳም ዘሮች ምሳሌ፣ የሰው ልጆች ምሳሌ የሚሆንበት ጊዜም አለ ማለት ነው። በቤተ ክርስቲያናችንም የተሳሉ ስዕሎች ላይ ስንመለከት በግ ራሱን ችሎ በግ የሆነበት ጊዜ አለ። ክርስቶስን የወከለበት ጊዜ አለ። በተለይ በጥንት የስነ ስቅለት ስዕሎች ላይ ክርስቶስንም በበግ ተመስሎ የመስራት ትውፊት ስለነበረ በመጀመሪያዎቹ ክርስቲያኖች ይሄ ትውፊት ወደ ሀገራችንም ድረስ ዘልቆ ነበረ። ይህንንም በተለይ የጥንታዊ ብራና ስዕሎች ላይ እንመለከታለን። አዳምንም ደግሞ ወክሎ የምናገኝበት ጊዜ ይኖራል። ሌላኛው ደግሞ በግ ራሱ ምንን ሊወክል ይችላል? ጻድቃንን ወይም ደግሞ በበጎ ምግባር 30፣ 60፣ 100 ያማረ ፍሬ ያፈሩትን ጻድቃንን፣ ቅዱሳንን ምን ሊያደርግ ይችላል? ሊወክል ይችላል ማለት ነው። ስለዚህ አንድ ስዕል ላይ የአንድ በግ ስዕል ተስሎ እነዚህን የተለያዩ ትርጉሞችን ምን ሊያደርግ ይችላል? ሊወክል ይችላል ማለት ነው። ስለዚህ እንደየአገባቡ የተወከለው ወይም ደግሞ የተመሰለው ምሳሌ የተለያየ ሊሆን እንደሚችል እንመለከታለን ማለት ነው። ሌላኛው ደግሞ እንደ ምሳሌ የምናየው የቋንቋ መግባቢያ የሆኑ ፊደላትን ለምሳሌ ስዕል ናቸው። ፊደላት ድምፅን የሚወክሉ ስዕል ናቸው። በቀጣይ የምንማማረው ወይም ደግሞ የምንመለከተው ሀሳብ ነው። ግን ፎኖግራም የሚባሉ የስዕል አይነቶች ሲሆኑ ተመሳሳይ የቅርጽ ይዘት ያላቸው ፊደሎች ግን የተለያየ ትርጉም እንዲሁም ደግሞ የተለያዩ ድምጾችን፣ ባለቤት እዚህ ጋር ድምፁ ነው፣ ባለቤትን ሲወክሉ እንመለከታለን። ይሄ ደግሞ የሆነው ምክንያት ቅርጹን ወይም ደግሞ ቅርጽ ይዘቱን የያዘውን ንድፉን ፊደሉን ያዘጋጀው አካል የተለያዩ ሀገር ነዋሪዎች ሲሆኑ የሚወከለው ድምፁም ደግሞ በዛን ያክል ልክ እየተለያየ ይመጣል። ለምሳሌ ሀሌታው ሃን፣ ዘን ወይም ደግሞ አይኑ አን ወይም ደግሞ ሰን ብንመለከት በእንግሊዝኛ ስንመጣ U፣ H፣ O ወይም ደግሞ W የሚለውን ሊወክሉ ይችላሉ። ዘ የሚለውንም ፊደል አሁንም በራሽያኛ ስንመለከተው ደግሞ ነ የሚለውን ድምፅ ይወክላል ማለት ነው። ስለዚህ የተለያየ ድምፅን የሚወክሉ ስዕሎች እንደሆኑ እዚህ ጋር እንመለከታለን ማለት ነው። ስለዚህ የተለያየ ድምፅ የሚወክሉበት ምክንያት የተለያየ ጸሐፊያን ወይም ደግሞ ድምፅን በስዕል የሚገልጹ ጸሐፊያን ወይም ደግሞ ፎኖግራም ሰዓሊዎች ተመሳሳይ ስዕልን በተለያየ ቦታ ስለሚኖሩ የተለያየ ትርጉም ሲሰጡት እንመለከታለን ማለት ነው። ስለዚህ አንድን ባለቤት በተለያዩ ምሳሌዎች ወይም ደግሞ መልኮች ደግሞ መሳሉ ደግሞ ሌላኛው ሀሳብ ነው ማለት ነው። ስለዚህ ተመሳሳይ አንድን ስዕል የተለያየ ትርጉም ሊሰጠው ይችላል። ሁለተኛው ደግሞ የምንመለከተው ደግሞ አንድን ባለቤት ደግሞ በተለያየ ህብር ደግሞ ሊሰራ ይችላል። በተለያየ ምሳሌ ሊሰራ ይችላል። ለምሳሌ አንድን ባለቤት ብንመለከት ጌታችንና መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና በስዕል እንዴት ተደርጎ እንደሚሳል እንመለከታለን ማለት ነው። ስለዚህ የተለያዩ ንድፎች ወይም ደግሞ በተለያየ መንገድ ተወክሎ ተስሎ እናገኘዋለን ማለት ነው። የመጀመሪያው ከእመቤታችን በነሳው አካሉ ሲሳል እንመለከታለን። ለምሳሌ የልደት ስዕል ላይ የምናገኘው ወይም ደግሞ የምስለ ፍቁር ወልዳ ስዕል ላይ የምናገኘው ነው። ሌላኛው ደግሞ የምንመለከተው ስዕል ክርስቶስ በመልካም እረኛ ተገልጾ ያለው ስዕል ነው። ስለዚህ ክርስቶስ ራሱን እኔ መልካም እረኛ ነኝ ብሎ እንደተናገረ በዚህ መልኩ ስዕል ተስሎ እናያለን ማለት ነው። ይህም በካታኮምብ በግበበ ምድር ላይ የምናገኛቸው ስዕሎች ለዚህ ተጠቃሽ ወይም ደግሞ ምሳሌዎች ናቸው። ሌላኛው ደግሞ ክርስቶስም ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ በምን መንገድ ተስሎ እናገኛለን ስንል በበግ ደግሞ ተመስሎ እናገኛለን ማለት ነው። ቅድም የተመለከትነው የጥንት ብራና ስዕሎች ላይ የምናየው ክርስቶስን በበግ የመሳል፣ በጥንት የመጀመሪያዎቹ ክርስቲያኖችም ላይ ደግሞ በበግ መስሎ የመሳል፣ በካታኮምብ ላይ የመሳል ትውፊት እንዳለ እንመለከታለን ማለት ነው። ሌላኛው ደግሞ ሙሴ በሰቀለው የናስ እባብም መንገድ ስዕል ጌታችንና መድኃኒታችን ኢየሱስ ክርስቶስ ራሱም በተናገረው ምሳሌውም እንደሆነ በገለጸው መንገድ ተስሎ እንደሆነ እናገኛለን ማለት ነው። ስለዚህ ይሄ ሁለተኛው የመጀመሪያው የስዕል ባህሪ ነው። ምንድነው ያልነው? የሚወክል ወይም ደግሞ የሚመስል መሆኑን አይተናል። ሁለተኛው የስዕል ባህሪን ደግሞ የምንመለከተው የሚታይ መሆን ወይም ደግሞ በእይታ መልኩ ሊገለጽ የሚችል መሆኑ ነው። ስለዚህ አንድ ነገር ስዕል ለመሆን በመጀመሪያና በመጀመሪያ ማሟላት ያለበት ከመወከልና ምሳሌ ከመሆን ቀጥሎ መታየት አለበት ማለት ነው። የማይታይ ነገር ምን ሊሆን አይችልም? ስዕል ሊሆን አይችልም። ስለዚህ የአንድ ባለቤት ስዕል ባለቤቱን ከመወከል ባሻገር በሚታይ መልኩ መገለጽ ግድ ይሆነዋል ማለት ነው። ይህንን ደግሞ የምንመለከተው የምንረዳው ስዕልን ይህንን ቪዲዮ የምትመለከቱ ሰዎች ይህንን ቪዲዮ በተንቀሳቃሽ ምስል ወይም ደግሞ በምስል ወድምፅ ትመለከቱታላችሁ። የዚህ ቪዲዮ ላይ ግን ያለው ስዕሉ ቢጠፋና ድምፁን ብቻ ብታደምጡት ግን የኔን ድምፅ ይመስላል፣ የኔን አነጋገር ይመስላል። ምክንያቱም ካሜራው ይህንን እየቀረጸ ስለሆነ። ሆኖም ግን የኔ ስዕል ሊሆን አይችልም። ምክንያቱም የኔ ድምፅ ነው፣ የሚታይ ነገር ስለማይሆን ማለት ነው። ድምፁን ግን ብታጠፉትም ግን እንቅስቃሴ እንዲሁም ደግሞ ስናገር የአፍና የሰውነት እንቅስቃሴ በካሜራው ተቀርጾ እናገኛለን። ድምፁ ቢጠፋ እንኳን ምስሉ አለ ማለት ነው። ስለዚህ ከዛ አንጻር ስዕል ለመሆን ግዴታ ምን መሆን አለበት? መምሰልና መወከል። ምንም እንኳን የኔ ድምፅ ቢመስልም እስካልታየ ድረስ የኔ ሊሆን አይችልም፣ የኔ ስዕል ሊሆን አይችልም ማለት ነው። ስለዚህ ይህንን መረዳት ያስፈልጋል።